ታዲያስ አዲስ።
ታዲያስ አዲስ ነው እየተከታተላችሁ ያላችሁት አድማጮቻችን። እስከ ሌሊት 7 ሰዓት ድረስ አብረን ቆይታ እናደርጋለን። 6321 ላይ መልእክቶቻችሁ፣ አስተያየቶቻችሁ እየመጡልን ነው ያሉት። አብዛኞቹ መልእክቶች ሰይፉ የጠፋ የሚሉ ናቸውና እኛም የጠፋክ ልንለው ደወል አድርገናል። ሰይፍሻ እንዴት አመሸህ?
እንዴት አመሻችሁ አላችሁ ወይ? እኛም ተነፋፍቀናል። ለአንድ ቀን እኮ ከስቱዲዮ ራቅ ካልኩ ወደ አንድ ወር ሆነ ማለት ነው።
Wow፣ አንድ ወር ሆነ። ካዎ ለእኛ ግን አጭር ጊዜ ነው የመሰለን።
ለእናንተ ግልግል ነው ይገባኛል። ግን እንግዲህ አመቱ ሙሉ እዛ ቁጭ ብሎ ማይክሮፎን ስር እንደሚቀመጥ ሰው ግን ይናፍቃል ማለት ነው። ወደ 26 ቀን አካባቢ አልነበርኩም ሀገር ውስጥ፣ በዛ የተነሳ ነው። አንድ ሳምንት ደግሞ ያህል ወደዚህ ከመጣሁ በኋላ ሀዘን ስላጋጠመኝ ነው። እንግዲህ እንደ እግዚአብሔር ፍቃድ የፊታችን ሰኞ ነገሮች ይስተካከሉና ወደ የምንወደው ወደ ስቱዲዮአችን ደግሞ እንመለሳለን ብለናል።
ሰይፍሻ የምን ሀዘን የገጠመው? የውጭ ጉዞህን እንኳን በቲቪም ተከታትለን ነበረ።
አዎ፣ የባለቤቴ እናት ናቸው ያረፉት። ያው የኔም እናት እንደማለት ነው። የልጆች አያት ናቸውና ከዛ አንጻር ድንገተኛ ሀዘን ስላጋጠመኝ ነው። እንግዲህ ካረፉ አንድ ሳምንት ሆናቸው። የፊታችን ሰኞ ሰባተኛ ቀን ስለሚሆን ወደ ስቱዲዮ እንመለሳለን። ህይወት ይቀጥላል ብለናል እና በዛ ምክንያት ነው። ሉላ፣ ያው አንቺ ለቅሶ ስለደረስሽኝ ታውቂዋለሽ።
አዎ መቼም እግዚአብሔር ያጽናችሁ፣ የሀዘን ዳርቻ ያርግላችሁ ብለናል። እንግዲህ ትዳር ሲሆን ባለቤት ማለት እንግዲህ ያንተም እናት ናቸው የሚሆኑት አይደለ?
አዎ አዎ አዎ፣ እንደዛ ነው።
ቤተሰብ ለቤተሰብ አንድ ነው።
እንግዲህ በትዳር የግድ የራስሽ ቤተሰብ ሳይሆን ቤተሰብሽ እየሰፋ ነው የሚሄደው። አንቺም ወደፊት ትደርሽበታለሽ እና ቤተሰቡ ሰፋ እያለ ይሄዳል። ከዛ አንጻር ሀዘኑ በጣም ከባድ ነበረ። እናም አሁን ነገሮች ወደ ቀድሞ ቦታቸው እንዲመለሱ ጥረት እያደረግን ነው፣ እየተጽናናን ነው ለማለት ነው። ስለዚህ የፊታችን ሰኞ እንመጣለን። ሰላም ነው ሁሉ ነገር። ከዛ ውጪ
ሰላም ነው ሁሉ ነገር ሰይፍሻ። ይኸውልህ እኛም ክረምቱን ጫን ጫን ሲለን አንተም ነገሩ ደርሰህበታል። የክረምቱ ጫን ጫን ላይ አይደለ? እዛ እንኳን በጋ ነበረ የውጭ ጉዞክ ላይ ከሙቀት ነው ወደ ብርድ የተመለስከው።
ያው ትንሽ እንደመጣሁ ይሄ ነገር ያጋጠመንና እዛም በጣም ኃይለኛ ሙቀት ነበር፣ እዚህ ደግሞ ኃይለኛ ብርድ። አስቢው እንግዲህ ከምድጃ ላይ ተነስተሽ ፍሪጅ ውስጥ ስትገቢ እና እንደዚህ አይነት ስሜት ነው። ቢሆንም ግን ለበጎ ነው፣ ትቀበያለሽ።
አዎ ለበጎ ነው፣ ለበጎ ነው። እኛማ እንኳን እኮ አየሩን ማማረር አያምርብንም በእኛ አይደል?
አዎ
የተስተካከለ ነው እንደውም የኛ አይደለ?
ከብዙ ነገሮች አንጻር የተስተካከለ ነው። የሌላውን ነገር ስትሰሚ በጣም የሚገርምሽ እዛ አሜሪካን እዛው እኔ ያለሁበት ሜሪላንድ ውስጥ ቀን በሙቀት ተሰቃይተን ማታ ላይ ቴሌቪዥን ስትከፍቺ በጎርፍ ስለተወሰዱ ቤቶች እና ስለ ሞቱ ሰዎች ነው የምትሰሚው። እና እንዲህ ምን አይነት ሰፊ ሀገር ነው። ቀን እዛው እዛው ሜሪላንድ።
እዛው ሀገር ውስጥ ነው ጎርፉም የነበረው።
በነገራችን ላይ እንደው ሰዎች ጉግል ሊያደርጉት ይችላሉ። ቨርጂኒያ የሚባለው አንድ ግዛት ኢትዮጵያን almost የሚያክለው በ20 ኪሎ ሜትር ብቻ ነው ከኢትዮጵያ የሚያንሰው
ሙሉ ሀገራችን አንድ ግዛት ናት በለኝ።
ቨርጂኒያ የሚባለው ማለት ነው። እና አስቢው እንግዲህ እዚህ ቨርጂኒያ ውስጥ ብሎ የሚያወራው ነገር
ሙሉ ኢትዮጵያ ነው።
ሙሉ ኢትዮጵያን ነው። እና ትንሽ ሰፊ ሀገር ነው። ያው ላያስችል አይሰጥምና እኛም የልባችንን የአቅማችንን አይቶ ሁሉን ነገር አመጣጥኖ ነው የሰጠን። እነሱ ደግሞ ትችሉታላችሁ ብሎ በደንብ ነው ቀዝቆ መከራ የሚሰጣቸው።
ችግሩም ከሀብታቸው እኩል ነው በለኝ።
አዎ ይሰጣቸዋል። እነሱም በቃ ያስተናግዱታል።
አንተ ላያስችል አይሰጥም እኮ በቃ እውነት ነው ማለት ነው።
በቃ በደንብ በትክክል በትክክል እሱ ነገር በትክክል ይሰራል። እና ከዛ ውጭ እንግዲህ ሰኞ እንመለሳለን ብለናል። ተነፋፍቀናል። ስቱዲዮ ናፍቆናል። አድማጮች እንግዲህ ይህን የምታደምጡ በአጠቃላይ ከፊታችን ሰኞ ጀምሮ ወደ ቀድሞ ስቱዲዮአችን እንመለሳለን። የለኝ ሉላዬ፣
አደርሳለሁ። ሰይፍሻ የሀዘን ዳርቻ ያርግላችሁ። ሰኞ ደግሞ በአዲስ ነገር እንደምትመጣ ተስፋ እናደርጋለን። ሰላም ያምጣክ። እንግዲህ
እስከ ሌሊት አንቺና ሰመረ በደንብ ወጥሩ።
ወጥረናል ወጥረናል ሰይፍሻ።
አዎ ከዛ ውጭ ያልተሰሙ አዳዲስ ወሬዎች አሉ። አድማጮች አብራችሁን ሁኑ። የፊታችን ሰኞ ሁሉንም አዳዲስ ነገር ደግሞ ያዝ አድርገን እንመለሳለን። የዛ ሰው ይበለን። ከተለየ አክብሮትና ፍቅር ጋር ታዲያስ አዲስ ቀጥሏል።